ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሐምሌ 1 ቀን 2016 ወደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ይዘናል። የቢዝነስና የምጣኔ ሀብት ዘገባችን ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ጥንቅራችን የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ኤርትራ መግባታቸውን፣ የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተናን ለመውሰድ የማህበራዊ ሳይንስ ተማሪዎች ወደ ተመደቡበት ዩኒቨርሲቲ እየገቡ መሆናቸውን እንዲሁም በትግራይ በሚገኙ 10 ወረዳዎች የወባ በሽታ ወረርሽኝ በከፍተኛ ደረጃ እየተስፋፋ መሆኑን የክልሉ ጤና ቢሮ ማስታወቁን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ኤርትራ ገቡ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ ገብተዋል። ሐሰን ሼህ መሐሙድ ወደ ስልጣን ከመጡበት ካለፈው ዓመት ግንቦት ወር ወዲህ ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝት አድርገዋል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝዳንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ እንደሆነም ታውቋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባወጡት መረጃ የሶማሊያው ፕሬዝዳንት ዛሬ ሐምሌ 1 ቀን እኩለ ቀን አስመራ መግባታቸውን አስፍረዋል። ሐሰን ሼህ መሐሙድ ዛሬ ቀትር ወደ አስመራ ሲያቀኑ በኢሳያስ አፈወርቂ አቀባበል ተደርጎላቸዋል። ሁለቱ ፕሬዝዳንቶች በሁለትዮሽ ጉዳዮች ላይ ንግግር እንደሚያደርጉ የኤርትራ ማስታወቂያ ሚኒስትር አክሏል። በግንቦት ወር 2014 ወደ ሶማሊያ የፕሬዝዳንትነት መንበር የተመለሱት ሐሰን ሼህ መሐሙድ በአንድ ዓመት ውስጥ ቢያንስ ለስድስት ጊዜ ወደ ኤርትራ ለጉብኝት ማምራታቸውም ታውቋል። ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በመሪዎቻቸው አማካኝነት አዲስ አበባ ላይ ታህሳስ 22 ቀን 2016 መፈራረማቸውን ተከትሎ ተቃውሟን ያሰማችው ሶማሊያ ድጋፍ ለማግኘት ፕሬዝዳንቷ ወደ ተለያዩ ሀገራት ተጉዘውም ነበር። ነገር ግን ኤርትራ ድጋፍ ለማግኘት ወደ ተለያዩ ሀገራት የተጓዙ ያሉትን የሶማሊያውን ፕሬዝዳንት በተደጋጋሚ ተቀብላ እያስተናገደች ቢሆንም ስለ ኢትዮጵያና ሶማሌላንድ ስምምነት እስካሁን በይፋ ያለችው ነገር የለም። የኢትዮጵያና የሶማሌላንድ ስምምነትን ተከትሎ ከኢትዮጵያ ጋር ውጥረት ውስጥ የገባችው ሶማሊያን ለማስማማት በቱርክ ንግግር የተጀመረ ሲሆን በቀጣይ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ለነሐሴ 27 2016 ቀጠሮ ተይዟል። ነገር ግን ፕሬዝዳንት ሐሰን ባለፈው ቅዳሜ ለሀገሪቱ ፓርላማ ባደረጉት ንግግር በቀጣይ በአንካራ ይካሄዳል ተብሎ የሚጠበቀውን ንግግር ተስፋ የማይጣልበት ነው ሲሉም ተደምጠዋል። የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተናን ለመውሰድ የማህበራዊ ሳይንስ ተማሪዎች ወደ ተመደቡበት ዩኒቨርሲቲ እየገቡ ነው። የ2016 የትምህርት ዘመን የ12ኛ ክፍል መልቀቂያ ብሔራዊ ፈተና የሚወስዱ ተማሪዎች ወደ ተመደቡባቸው ዩኒቨርሲቲዎች ከትናንት ጀምሮ መግባታቸውን ቀጥለዋል። ወልዲያ፣ ደብረ ታቦር፣ ደብረ ብርሃን፣ ጎንደር፣ ጅጅጋ፣ ጅማ፣ ቦንጋ፣ ሚዛን ቴፒ፣ ድሬዳዋ፣ ኦዳ ቡልቱ፣ ጂንካ እና የወላይታ ሶዶ ዩኒቨርሲቲዎች ተፈታኞችን መቀበል መጀመራቸውም ተገልጿል። ዩኒቨርሲቲዎቹ ተፈታኝ ተማሪዎችን በቆይታቸው የሚያስፈልጋቸውን የማደሪያ፣ የመመገቢያ፣ የውሃና የሕክምና አገልግሎት ማሟላታቸውን ከዩኒቨርሲቲዎቹ ያገኘነው መረጃ ያመለክታል። የማህበራዊ ሳይንስ ፈተና ሐምሌ 3 ቀን 2016 መስጠት እንደሚጀመር ትምህርት ሚኒስቴር መግለጹም ይታወሳል። በትግራይ ክልል በሚገኙ 10 ወረዳዎች የወባ በሽታ ወረርሽኝ በከፍተኛ ደረጃ እየተስፋፋ መሆኑን የክልሉ ጤና ቢሮ አስታወቀ። በትግራይ ክልል በወባ በሽታ የሚያዙ ሰዎች ቁጥር በ60% መጨመሩን የክልሉ ጤና ቢሮ አስታውቋል። በዚህም በክልሉ የአጎበር ተደራሽነት መጠን መቀነስ፣ የመድኃኒቶች ውስንነትና ሌሎች ምክንያቶች የበሽታው ስርጭት እንዲጨምር እንዳደረገውም ተገልጿል። ግጭቱን ተከትሎ በትግራይ የጤና ስርዓቱ በመፍረሱ እንዲሁም በሌሎች ተደራራቢ ችግሮች ምክንያት በክልሉ ወባን ጨምሮ የተለያዩ በሽታዎች እየተንሰራሩ የስርጭት መጠናቸውም እየጨመረ መሆኑ ተጠቁሟል። በትግራይ ሰሜን ምዕራብ ዞን፣ ማዕከላዊ ዞን ወርኢ አካባቢና ራያ አዘቦ በአጠቃላይ 18 ወረዳዎች የወባ በሽታ በስፋት እየታየ መሆኑን የገለጸው የጤና ቢሮ በተለይም በ10 ወረዳዎች በሽታው ወረርሽኝ ደረጃ እየተንስፋፋ መሆኑንም አመላክተዋል። ከ18 እስከ 20 በሚሆኑ ወረዳዎች ከፍተኛ የወባ በሽታ ዝርጋታ የሚታይባቸውም ናቸው ተብሏል። ከነዚህ መካከል 10 የሚሆኑት ወረዳዎች የወባ በሽታ ወረርሽኝ ደረጃ የሚታይባቸው ናቸው ሲሉ በትግራይ ጤና ቢሮ የበሽታና ቁጥጥርና መከላከል ዘርፍ ኃላፊ አቶ አረጋይ ገብረ መስቀል መግለጻቸውን የጀርመን ድምጽ ዘገባም ያመለክታል። በተለይም በተያዘው ዓመት ግንቦትና ሰኔ ወር የወባ በሽታ ስርጭት በትግራይ አሳሳቢ ደረጃ ላይ መድረሱን የገለጹት ኃላፊው በማሳያነት አስቀድሞ የነበረው በሳምንት የሚመዘገበው 4000 ገደማ የወባ በሽታ ተጠቂ መጠን አሁን ላይ ወደ 7000 ማደጉንም አመላክተዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር ውስጥ እንደሚገኙ የኢትዮጵያ ሕክምና ማህበር ማስታወቁን፣ በድጋሚና ቀሪ ምርጫ ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ ማሸነፋቸውን እንዲሁም ፕሬዚዳንት ባይደንን ቃለመጠይቅ ያደረገችው ጋዜጠኛ ከስራ መባረሯን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። በድጋሜ አብራችሁን ቆዩ።
ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር ውስጥ እንደሚገኙ የኢትዮጵያ ሕክምና ማህበር አስታወቀ። ከተመሰረተ 75 ዓመት ያስቆጠረውና 20 ሺህ የሚጠጉ አባላት እንዳሉት የሚገልጸው የኢትዮጵያ ሕክምና ማህበር በየዓመቱ ሰኔ 25 ቀን የሚያከብረውን ሰባተኛውን የሐኪሞች ቀን በጥቁር አንበሳ ሆስፒታል አክብሯል። በዚህም በዘንድሮው የሐኪሞች ቀን ከጌራ የቤት ለቤት የሕክምናና የሐኪሞች ቢሮ ተቋም ጋር በመሆን 2000 ለሚጠጉ የማህበረሰብ ክፍሎች ከዛሬ ሰኞ ጀምሮ የቤት ለቤትና የጎዳና ላይ ነጻ ሕክምና ለመስጠት ማቀዱን አመላክተዋል። በክብረ በዓሉ ስለ ሐኪሞች ሁኔታ በተመለከተ አስተያየታቸውን የሰጡት በአጥንት ቀዶ ሕክምና እያገለገሉ የሚገኙትና የማህበሩ የቦርድ አባል ዶክተር ባህሩ በዛብህ መንግስት ለሐኪሞች ትኩረት እንዲሰጥ ጠይቀዋል። ሐኪሞች ከፍተኛ የኢኮኖሚ ችግር ውስጥ እንደሚገኙ የጠቀሱት ዶክተር ባህሩ በአውቶቡስ ተሳፍረው መጥተው የሚሰሩ እንዳሉ ገልጸዋል። ያለባቸው የኢኮኖሚ ችግር የጤና እክል የደረሰበትን ማህበረሰብ ከማገልገል አልከለከላቸውም ያሉት ዶክተር ባህሩ ያን እያደረጉ ግን ሲታመሙ እንደ ሙያተኛ ሳይሆን ለምነው ነው የሚታከሙ ሲሉ ተናግረዋል። ጨምረው መብራት ኃይል ለአባላቱ መብራት፣ ቴሌ ለአባላቱ የአየር ሰዓት፣ ውሃና ፍሳሽ ለአባላቱ ውሃ ይሰጣል። የእኛ ጤና ሲታወክ እንኳን ምንም አይሰጥም፣ በህግም የተቀመጠ ነገር የለም ሲሉ ቅሬታቸውን አንስተዋል። የስራ ሁኔታዎች አልተመቻቹም ያሉት የማህበሩ የቦርድ አባል ከሌላ ሀገራት ጋር ሲነጻጸር እየሰራን የሚከፈለን ውስን ነው ብለዋል። በዘርፉ የበዙ ችግሮች ከመኖራቸው አንጻር በርካታ ሐኪሞች ከሀገር ለመውጣት እየተገደዱ መሆኑን ገልጸው መንግስት ትኩረት ሰጥቶ ለሚስተዋሉ ችግሮች ሁሉ መፍትሄ እንዲሰጥ መጠየቃቸውን ቲክቫ ዘግቧል። በድጋሚና ቀሪ ምርጫ ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ አሸነፉ። በሰኔ ወር አጋማሽ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ ማሸነፋቸውን የኢትዮጵያ ምርጫ ቦርድ አስታውቋል። በባለፈው ጠቅላላ ምርጫ ያልተደረገባቸውን አብዛኞቹን የክልል ምክር ቤትና የፓርላማ መቀመጫዎች ገዢው ብልጽግና ፓርቲ አሸንፏል። በአፋር፣ ሶማሌ፣ ቤንሻንጉል ጉሙዝና ማዕከላዊ ኢትዮጵያ ክልሎች ሰኔ 16 ቀን 2016 ዓ.ም በተካሄደው ቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎችና 12 የግል እጩዎች እንደተሳተፉ ከኢትዮጵያ ብሔራዊ ምርጫ ቦርድ ያገኘነው መረጃ ያመለክታል። በዚሁ ምርጫ 9 የፓርላማና 108 የክልል ምክር ቤት መቀመጫዎች ለውድድር ቀርበዋል። 3 የፓርላማ መቀመጫዎች ለምርጫ በቀረቡበት በአፋርና ማዕከላዊ ኢትዮጵያ ክልሎች ሁሉንም ያሸነፈው ብልጽግና ፓርቲ እንደሆነ ምርጫ ቦርድ ከትላንትና በስቲያ ቅዳሜ ይፋ ባደረገው ውጤት አመልክቷል። በቤንሻንጉል ጉሙዝ ክልል ምርጫ ከተደረገባቸው 6 የፓርላማ መቀመጫዎች አራቱን ያሸነፈው ገዢው ፓርቲ መሆኑን ቦርዱ አስታውቋል። ተቃዋሚ የፖለቲካ ፓርቲዎች በበኩላቸው በቤንሻንጉል ጉሙዝ ክልል ሁለት መቀመጫዎችን አሸንፈዋል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አንድ የፓርላማ ወንበር ሲያሸንፍ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን በተመሳሳይ አንድ መቀመጫ ማሸነፍ ችሏል። ለክልል ምክር ቤት ደግሞ ብልጽግና ፓርቲ 60፣ ቦሮ ዲሞክራሲያዊ ፓርቲ 3ና የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ 8 መቀመጫ አሸንፈዋል። በአፋር ክልል ለፓርላማ ብልጽግና ፓርቲ 2ና ለክልል ምክር ቤት 27 መቀመጫዎችን አግኝተዋል። በማዕከላዊ ኢትዮጵያ ለክልል ምክር ቤት እንዲሁም በሶማሌ ክልል በተካሄደው የክልል ምክር ቤት ምርጫ ብልጽግና ፓርቲ አሸንፏል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ለ2 ቀናት ይፋዊ የስራ ጉብኝት ሞስኮ ገቡ። በቅርቡ በህንድ በተካሄደው አጠቃላይ ምርጫ ለሶስተኛ ጊዜ ስልጣን ዘመን ያሸነፉት የህንዱ ጠቅላይ ሚኒስትር ሞዲ በአዲሱ የስልጣን ዘመናቸው በሚያደርጉት የውጭ ሀገራት የመጀመሪያ ጉብኝት በጦርነትና በዓለም አቀፋዊ ተጽዕኖ ውስጥ የምትገኘውን ሩሲያን መርጠዋል። የሩሲያና ዩክሬን ጦርነት ከጀመረ ወዲህ ለመጀመሪያ ጊዜ ወደ ሞስኮ ያቀኑ ጠቅላይ ሚኒስትሩ ከፕሬዝዳንት ፑቲን ጋር በሚኖራቸው ንግግር በቀጠናዊና ሁለትዮሽ ጉዳዮች ዙሪያ ይመክራሉ ተብሎ ይጠበቃል። ከቀዝቃዛው የዓለም ጦርነት መጠናቀቅ ማግስት ጠንካራ ወዳጅነት የመሰረቱት ሞስኮና ዴልሂ በዩክሬን ጦርነት ደግሞ በከፍተኛ ሁኔታ የጨመረውን የንግድ ግንኙነታቸው የጠንካራ አጋርነት መገለጫ ሆኗል። ሁለቱ ሀገራት በድንጋይ ከሰልና በነዳጅ ምርቶችና በጦር መሳሪያ ላይ ያላቸው ግብይት መጨመሩ ሲገለጽ፣ የምዕራባውያን ማዕቀብ ተከትሎ ሀገራቱ በየራሳቸው ገንዘብ ለመገበያየት የደረሱበት ውሳኔም ወሳኝ እንደሆነም ይጠቀሳል። በዓለም አቀፍ ወንጀለኞች ፍርድ ቤት የእስር ማዘዣ የወጣባቸው ፑቲን ወዳጅ ሀገራት በሀገሪቱ የሚያደርጉት ጉብኝት በዲፕሎማሲው ዓለም የሚኖረው ተጽዕኖ ቀላል የሚባል አይደለም። በሌላ በኩል ሰሞኑን ከፑቲን ጋር የመከሩት የሃንጋሪ መሪ ወደ ዋሽንግተን እንደሚያቀኑ ተገልጿል። የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን በሞስኮ ተገኝተው ከፑቲን ጋር የመከሩት ባለፈው አርብ ነው። ኦርባን በቤጂንግ ተገኝተው ቻይና ባቀረበችው የዩክሬን የሰላም እቅድ ዙሪያ ከተወያዩ በኋላ ወደ ዋሽንግተን እንደሚያቀኑ ገልጸዋል። የሰላም መልእክተኛ እንደሆኑ የሚናገሩት የሃንጋሪው ጠቅላይ ሚኒስትር ለሰላም ተልእኮ ኬቭን፣ ሞስኮንና ቤጂንግ እንደጎበኙ ይናገራሉ። የጠቅላይ ሚኒስትሩ የሞስኮ ጉዞ በሌሎች የአውሮፓ መሪዎች ከፍተኛ ቅሬታ የቀረበበት ሲሆን ዩክሬን ስለ ጉዞ ቀድማ መረጃ እንዳልደረሳት ገልጻ ነበር። ፕሬዚደንት ባይደንን ቃለ መጠይቅ ያደረገችው ጋዜጠኛ ከስራ ተባረረች። የአሜሪካው ፕሬዚደንት ጆ ባይደን ከሰሞኑ በፊላዴልፊያ ግዛት ከሚሰራጨው ጥቁር ሬዲዮ ጋር ቃለ መጠይቅ አድርገው ነበር። የባይደን የምርጫ ቅስቀሳ ቡድን ከቃለ መጠይቁ በፊት ከሬዲዮ ጋር ባደረገው ድርድር ለፕሬዚደንት ባይደን የሚቀርቡላቸው ጥያቄዎች እንዲላኩለት አድርጎ ነበር። ፕሬዚዳንት ባይደንም ከሬዲዮ ጣቢያው ጋር በሚኖራቸው ቃለ መጠይቅ ጥያቄዎቹን ተቀብለው ዝግጅት አድርገው እንደነበርም ተገልጿል። ሎፉል ሳንደርስ የተባለችው የሬዲዮ ጣቢያው ጋዜጠኛም ለፕሬዚደንት ባይደን ቃለ መጠይቁ እንደምታካሄድ ቀጠሮ የተያዘ ሲሆን ጋዜጠኛዋ ሬዲዮ ጣቢያው ከባይደን ቡድን ጋር በተስማሙበት መሰረት የተሰጣትን ጥያቄዎች ከመጠየቅ ይልቅ የራሷን ጥያቄዎች ጠይቃለች ተብሏል። በዚህም ምክንያት ባይደን ያልተገቡና ዝግጅት ያልተደረገባቸው ምላሾችን በመመለሳቸው ፓርቲያቸውና ራሳቸው መሳለቂያ እንደሆኑ ሲኤንኤን ዘግቧል። በዚህም ምክንያት ወርድ የተሰኘው የጥቁሮች ሬዲዮ ጣቢያ ጋዜጠኛዋን ከስራ እንዳሰናበተ አስታውቋል። ፕሬዚዳንት ባይደን በቃለ መጠይቁ ወቅት እኔ በጥቁር ፕሬዚዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ ሲሉ ተናግረዋል። እንዲሁም ፕሬዚዳንት ባይደን አክለውም በዴላዌር ግዛት ውስጥ በልጅነቴ ሙሉ ለሙሉ ድምጽ ያገኘው ብቸኛው ፕሬዚዳንት ነኝ ሲሉ በቃለ መጠይቃቸው ወቅት መናገራቸውን ተከትሎ ባይደን የአእምሮ ጤና ላይ ተጨማሪ መጠራጠሮች እንዲነሱ ምክንያት ሆኗል። ለሁለተኛ ዙር ለመመረጥ ጥረት እያደረጉ የሚገኙት ባይደን ከተቀናቃኛቸው ዶናልድ ትራምፕ ጋር ያደረጉት ክርክር አገሪቱ መምራት የሚያስችል አካላዊና አእምሯዊ ጤና አላቸው የሚል ከፍተኛ ጥያቄ አስነስቶባቸዋል። ይህን ተከትሎም እሁድ ሰኔ 30 ቀን 2016 ዓ.ም አነስተኛ ቁጥር ያላቸው ተጽዕኖ ፈጣሪ ዲሞክራት የሆኑ የምክር ቤት አባላት ስብሰባ በተቀመጡበት ጊዜ ባይደንን እጩ አድርጎ ስለማቅረብ ተነጋግረዋል። ይህንን በተመለከተ ሲቢኤስ ምንጮቹን ጠቅሶ ባወጣው ዘገባ በስብሰባው ከነበሩ ዲሞክራቶች መካከል ቢያንስ አራቱ ባይደን በቀጣዩ ዓመት በሚደረገው ምርጫ ከእጩነት ራሳቸውን አግልለው ዴሞክራቶች በሌላ እጩ መወከል አለባቸው ብለዋል። ሶስቱ ደግሞ ባይደን ምርጫውን ላያሸንፉ ይችላል የሚል ስጋት እንዳላቸው ጠቅሶ ዘግቧል።
ከአባይ ቴሌቪዥን የምሽት ዘገባችን እንደቀጠሉ ናቸው ውድ ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ይዛለች። ተከታትለን እንመለስ።
እንደምን አምሽታችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር ዳሩ ሰላም ተሾመ ነኝ። አብራችሁ ቆዩ። ሆራ ትሬዲንግና ሸገር ማይክሮ ፋይናንስ የኤሌክትሪክ መኪና ሽያጭ ስምምነት ተፈራረሙ። ሆራ ትሬዲንግ ኩባንያና ሸገር ማይክሮ ፋይናንስ ቢዋይዲን ጨምሮ የኤሌክትሪክ መኪና ተሽከርካሪዎችን ከ40 እስከ 50% ቅድመ ክፍያ ለማህበረሰቡ በብድር ለሽያጭ ለማቅረብ የስምምነት ፊርማ አድርገዋል። የመኪና ገዢዎች ከ40 እስከ 50% ቅድመ ክፍያ በአንድ ጊዜ ወይም በ4 ወራት ውስጥ በሚያደርጉት ቁጠባ መሰረት የመኪና ባለቤት መሆን የሚቻሉበትን እድል ይፈጥራልም ተብሏል። የመኪና ገዢዎች ቅድመ ክፍያቸውን እንዳጠናቀቁና መኪናቸውን ከተረከቡበት ጊዜ አንስቶ በ5 ዓመታት ውስጥ ክፍያቸውን እንዲያጠናቅቁ ሁኔታዎች እንደሚመቻችላቸውም ተገልጿል። የሆራ ትሬዲንግ ስራ አስፈጻሚና ባለቤት አቶ አደም ከድር በፊርማ ስነ ስርዓቱ መርሃ ግብር ላይ እንደገለጹት፣ ሆራ ትሬዲንግ ባለሶስት ጎማ ባጃጅና ባለ አራት ጎማ ተሽከርካሪዎችን ገጣጥሞና የተለያዩ መኪናዎችን ለሀገር ውስጥ ገበያ በማቅረብ ላይ እንደሚገኙ ገልጸው፣ በ6 ወር ውስጥ 300 ቢዋይዲን የኤሌክትሪክ ተሽከርካሪዎችን በማስመጣት ለማስረከብ ከሸገር ማይክሮ ፋይናንስ ጋር ስምምነት ላይ መድረሳቸውን ገልጸዋል። የሸገር ማይክሮ ፋይናንስ ምክትል ስራ አስኪያጅ አቶ ተስፋዬ መኪናውን ለማግኘት በሚደረገው ምዝገባ ወቅት መሟላት ስላለባቸው መስፈርቶች ይህንን ብለዋል።
በጣም አስቸጋሪ ነገር አይደለም። እኛ ለጊዜው ይሄንን አገልግሎት ማግኘት እፈልጋለሁ የሚል ሰው በኦንላይንም መመዝገብ ይችላል። እንደዚሁም በዚህ በስድስቱ ቅርንጫፎችን መመዝገብ ይችላል። አንድ ሰው የዚህ የመኪና ፕሮጀክቱን መጠቀም እፈልጋለሁ ካለ የመጀመሪያው ሸገር ላይ account መክፈት ነው። ሁለተኛው ደግሞ የመጀመሪያ ቅድመ ቁጠባ የሚባለው እንደ ፍላጎቱ፣ ለምሳሌ እኛ አሁን ለዚህ አገልግሎት ያዘጋጀነው 50% አለ በአንድ ጊዜ፣ 40% በአንድ ጊዜ አለ የመኪና ዋጋ። እንደዚሁም 50%ቱን በአራት ጊዜና 40% በአራት ጊዜ። ይህንን ሁሉ ደግሞ ማድረግ አልችልም የሚል ሰው ካለ እንደ ፍላጎቱ 10%ም 20%ም ማድረግ ይችላል። ይቆጥብና ይሄ እኛ አሁን ያስቀመጥነው የ40% እና የ50% ላይ ሲደርስ ወደዚህ ፕሮጀክት ቀይሩልኝ ይላል ማለት ነው። ስለዚህ መታወቂያ ያለው ይህንን አሁን ያልኩኝ ቅድመ ሁኔታ ቅድመ ቁጠባውን ማድረግ የሚችል ሰው የትኛውም ሰው ከሰኞ ጀምሮ ቢፈልግ በኦንላይን አሊያ ደግሞ እነዚህ ስድስት የምዝገባ ቦታዎች ላይ ተገኝቶ መጠየቅ የፈለገውን ነገር ጠይቆ ተረድቶ መመዝገብ ይችላል ማለት ነው።
ሰዎች ቅድመ ቁጠባ ሲጀምሩ ሸገርን ምን ለየት ያደርገዋል፣ እንዲሁም አስተማማኝነቱስ ምን ያህል ነው ብለን የጠየቅናቸው አቶ ተስፋዬ ተከታዩን መልሰዋል።
ይህን ስራ የሚሰራው ሸገር ብቻ አይደለም። የተለያዩ ማይክሮ ፋይናንስ እንደዚሁም የህብረት ስራ ማህበራት ምዝገባ ያካሂዳሉ፣ አገልግሎቱን ይሰጣሉ። የሸገር የተለየ የሚያደርገው እስካሁን እነዚህ ቅድም ያነሳዋቸው ሌሎች ተቋማት ውል አይሰጡም። ሸገር ልዩ የሚያደርገው ማንም ሰው መጥቶ የመጀመሪያውን ቅድመ ቁጠባ ሲጀምር ውል ይገባል ማለት ነው። ውሉ ሸገር ጋርም ይቀራል፣ ተመዝጋቢውም የራሱን ውል ይዞ ይሄዳል። ሸገርና ሆራ ባሉት ልክ ይህንን አገልግሎት ባያስረክቡ claim ማድረግ ይችላሉ ማለት ነው። መጠየቅ ይችላሉ። ፍርድ ቤት ሄዶ መጠየቅ ይችላሉ። ከዛ በፊት ገንዘባቸውን ማግኘት ይችላሉ። ያን ደግሞ የተለየ የሚያደርገው ከሌላው እስካሁን ያልተለመደው እናንተም እንደ ሚዲያ check ማድረግ ይቻላል። ሸገር ብቻ ነው ሰዎች ቅድመ ቁጠባ ሲያደርጉ በዚህን ያህል ጊዜ ውስጥ ይህን መኪና አስረክባለሁ ብሎ ውል ገብቶ ውል ህጋዊ የሆነ ውል መስጠት የሚችለው ማለት ነው።
ሆራ ትሬዲንግ ከተመሰረተ ከ20 ዓመታት በላይ ያስቆጠረና በተለያዩ የስራ ዘርፎች ላይ ተሰማርቶ የሚገኝ ድርጅት ሲሆን በዋናነት የቡና ኤክስፖርት፣ የአውቶሞቲቭ መገጣጠሚያ፣ የሪል ስቴት፣ የሎጂስቲክስና የማዳበሪያ ከረጢትን በማምረት ላይ የተሰማራ ተቋም መሆኑም ተገልጿል። ሜሪስቶፕስ ኢንተርናሽናል በኢትዮጵያ 20ኛ ማዕከሉን አስመረቀ። ሜሪስቶፕስ ኢንተርናሽናል በኢትዮጵያ 20ኛው የድርጅቱ ማዕከል በሀና ማርያም ይፋ አድርጓል። ሜሪስቶፕስ አዲስ በከፈተው ማዕከል በአካባቢው ላሉ ሴቶችና ቤተሰቦች ሁሉን አቀፍ የስነ ተዋልዶ ጤና አገልግሎት መስጠት መጀመሩንም ገልጿል። ማዕከሉ የቤተሰብ ምጣኔና መፍትሄዎች፣ የምክር አገልግሎቶችና አጠቃላይ የስነ ተዋልዶ ጤና ትምህርቶችን እንደሚሰጥም በማዕከሉ ምርቃት ላይ ተነስቷል። በማዕከሉ የመክፈቻ ስነ ስርዓት የመንግስት ባለስልጣናት፣ የጤና ባለሙያዎች፣ የአካባቢው ማህበረሰብ መሪዎችና የድርጅቱ ተወካዮች የተገኙ ሲሆን የተቋሙ የኢትዮጵያ ሀገር አቀፍ ዳይሬክተር ዶክተር አበበ ሽብሩ ሌላ አዲስ ማዕከል በመክፈታቸው ደስተኛ መሆናቸውን ገልጸው በማዕከሉ አስፈላጊ የሆኑ የስነ ተዋልዶ ጤና አገልግሎቶችን የመስጠት ተልዕኮ ለመቀጠል ቁርጠኛ መሆናቸውንም አስረድተዋል። በቀጣይም በጦር ኃይሎች አካባቢ ተጨማሪ ማዕከል ለመክፈት እየሰራ መሆኑን ገልጿል። የሀና ማርያም መካከለኛ ደረጃ አጠቃላይ ማዕከል ኃላፊ የሆኑት ሚስተር ኢዮብ አምባው በበኩላቸው ማዕከሉ በአካባቢው ላሉ ሴቶችና እናቶች ጥራት ያለው የጤና አገልግሎት ለመስጠት ማዕከሉ ወሳኝ ሚና በመጫወት ስትራቴጂካዊ ቦታውን በመጠቀም ሰፊ የማህበረሰብ ክፍሎች ተደራሽ እንደሚያደርጉም ጠቁመዋል። በጤና ጥበቃ ሚኒስቴር የእናቶች ህጻናትና ታዳጊዎች ጤና አገልግሎት ተጠባባቂ ስራ አስፈጻሚ ዶክተር አለማየሁ ሁንዱማ በበኩላቸው ኤምኤስአይ ለኢትዮጵያ ለእናቶች ህጻናት ጤና እያበረከተ ያለውን አስተዋጽኦ አመስግነው በየአካባቢው ባሉ ማዕከሎች እየተሰጠ ያለው የጤና አጠባበቅ ተደራሽ እንዲሆን ሚኒስቴሩ የሚሰጠውን ድጋፍ አጠናክሮ እንደሚቀጥልም ቃል ገብተዋል። ከቅርብ ጊዜ ወዲህ በዱባይ ቤት የሚገዙ ኢትዮጵያውያን ቁጥር እየጨመረ መሆኑ ተዘገበ። ዱባይ ከሰባቱ የዩናይትድ አረብ ኤምሬትስ ግዛቶች መካከል በቆዳ ስፋቷ ሁለተኛ ናት። በቱሪዝም፣ በንግድና በሪል ስቴት ኢንቨስትመንት ማዕከልነት ደግሞ ከኤምሬትስ ግዛቶች ቀዳሚዋ እንደሆነች ይነገራል። ኢትዮጵያውያንን ጨምሮ ከመላው ዓለም የተሰባሰቡ የሪል ስቴት አሻሻጮች ዱባይ ውስጥ ይገኛሉ። አሻሻጮቹ በሀገሪቱ መንግስት ፈቃድ የተሰጣቸው ከአልሚ ድርጅቶች ጋርም የንግድ ስምምነት ያላቸው ናቸው። ከታዋቂ ኢትዮጵያውያን የሪል ስቴት አሻሻጮች አንዱ የሆነውን ብሩክ ተከስተን አነጋገርኩት የሚለው ቢቢሲ በዋናነት ለኢትዮጵያውያንና ለሌሎች ዓለም አቀፍ ገዢዎችም ቤትን ያሻሽጣል። በስራ ቆይታውም ከ100 በላይ ለሚልቁ ኢትዮጵያውያን በዱባይ ቤት ማሻሻጡን የተናገረው ብሩክ ሰዎች በዱባይ ቤት የሚገዙባቸውን ምክንያቶች የተለያዩ ናቸው ብሏል። የሰላምና የጸጥታ ሁኔታ ዋነኛው ምክንያት ነው የሚለው ብሩክ በሌላ በኩል ብዙ ቁጥር ያላቸው ኢትዮጵያውያን ለኢንቨስትመንት አማራጭነት ቤቶችን ይገዛሉ ብሏል። በተለይም ቤቱን በማከራየት የውጭ ምንዛሬ ለማግኘት እንደ ሁነኛ አማራጭ ቆጥረው ቤት የሚገዙ ኢትዮጵያውያን መኖራቸውንም ገልጿል። ከዚህ ቀደም ሮይተርስ ያቀረበው አንድ ጥናታዊ ዘገባም ይህንኑ ያረጋግጣል። በአብዛኛው በዱባይ የሪል ስቴት ገበያ ላይ የሚሳተፉ ባለሀብቶች በሀገራቸው የሰላም ስጋት ያለባቸው ዜጎች መሆናቸውን ዘገባው ጠቅሷል። ዱባይ ላይ ቤት የገዛ ባለሀብት በሀገሪቱ ተጨማሪ ቢዝነስ ለመጀመር የባንክ ሂሳቦችን በመክፈት የውጭ ምንዛሬ ለማጠራቀምና ቋሚ የመኖሪያ ፈቃድ ለማግኘት የሚያስችሉ ማበረታቻዎችን እንደሚያገኝም ተገልጿል። እነዚህ ማበረታቻዎች ደግሞ በተለይ የውጭ ምንዛሬ በቀላሉ ከማይገኝባቸው እንደ ኢትዮጵያ ካሉ ሀገራት የሚመጡ ባለሀብቶች ልዩ ትኩረት ይሰጡታል ሲል ቢቢሲ በዘገባው ላይ አካቷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሰዓቱ የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወደዳችሁ ተመልካቾቻችን፣ የዕለተ ሰኞ የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ምሽት።